በጣም አሪፍ። እንግዲህ ወሳኝ ነው። ጌታ አንድ ነገር ተናገረ። እኔ ብሄድ ይሻላችኋል፣ እኔ ካልሄድኩ አጽናኙ መንፈስ አይመጣም አለ። እንግዲህ አሁን ዝም ብለህ ስታስበው ኢየሱስ መልካም ነው፣ እረኛ ነው፣ ያደረገልን ነገር እናውቃለን። ግን ኢየሱስ እኔ ካልሄድኩ አጽናኙ አይመጣም አለ። እኔ ብሄድ ይሻላችኋል ነው ያለው። እንደው ይሻላችኋል ማለት ዝም ብለህ ስታስበው ኢየሱስ ብሄድ እንዴት ይሻላል? ይህ መምህር እንግዲህ 3 ዓመት ያውቁታል፣ አብሯቸው አሳልፈዋል፣ ብዙ ነገር አድርጎላቸዋል፣ መልካምነቱን አይቷል። ኢየሱስ ግን ምን አለ? እኔ ብሄድ ይሻላችኋል አለ። ይሻላችኋል ለምን ካለ እኔ ካልሄድኩ አጽናኙ መንፈስ አይመጣም አለ። እንግዲህ መንፈስ ቅዱስ ሌላ አጽናኝ ተብሎ ነው የሚታወቀው። ሌላ ጵራቅሊጦስ፣ አንደኛው ጵራቅሊጦስ ኢየሱስ ስለሆነ ለምሳሌ አንደኛው ዮሐንስ መልእክት ምዕራፍ 2 ላይ ከቁጥር 1 ጀምሮ ልጆች ሆይ ኃጢአትን እንዳታደርጉ ይህን ጽፌላችኋለሁ፣ ማንም ኃጢአት ቢያደርግ ከአብ ዘንድ ጠበቃ አለን የሚለው ቃል ጵራቅሊጦስ አለን ነው የሚለው የግሪኩ ሀሳብ። እና ጵራቅሊጦስ ተብሎ የተጠራው ማን ነው? ያው ራሱ ኢየሱስ ነው። ለዛ ነው ሌላ አጽናኝ የሚለው፣ ሌላ እንደሱ የሆነ ሌላ አጽናኝ ነው መንፈስ ቅዱስ። እና እኔ ብሄድ ይሻላችኋል አለ። እንግዲህ ኢየሱስ ካለ አለ ነው፣ ይሻላል ካለ ይሻላል ነው። ለምን ከተባለ አጽናኙ መንፈስ ስለማይመጣ ነው። መንፈስ ቅዱስ የመጣው ከትንሣኤው በኋላ ስለሆነ፣ ስለዚህ መንፈስ ቅዱስ ኢየሱስ የመሰከረለት ነው። የመሰከረለት ቅዱስ መንፈስ ነው። መንፈስ ቅዱስ ደግሞ ሲመጣ ምንድን ነው የሚያደርገው ሲባል እኔን ያከብረኛል ነው ያለው ኢየሱስ። ኢየሱስን ነው የሚያከብረው። ስለዚህ አንድ ሰው መንፈስ ቅዱስ እንዳለው እንደሌለው ቅድም አንድ ማሳያ አይተናል። የኢየሱስም ይጠቀማል ብለናል በጸሎቱ ላይ። ሌላው ማሳያ ምንድን ነው ከተባለ ኢየሱስን ያከብራል። ያ ሰው በሕይወቱ ያከብራል፣ በአንደበቱ ያከብራል፣ በኑሮ ያከብራል። ጉባኤም መንፈስ ቅዱስ ያለበት ጉባኤና የሌለበት ጉባኤ የምንለየው በዚህ ነው። ልሳን ስለተናገረ ምናምን አይደለም። እሱ መገለጫ ነው። እሱ ላይ ችግር የለብንም። ግን ምንለየው በምንድን ነው? ኢየሱስ እንደከበረ መንፈስ ቅዱስ እንዳለው ካል ኢየሱስ ይከብራል በዛ ጉባኤ። ኢየሱስ ልቆ ይታያል በዛ ጉባኤ ላይ። ሰው አይደለም ልቆ የሚታየው፣ ሰባኪው አይደለም ጎልቶ የሚታየው። እዛ ቦታ ላይ የጌታ presence ይሰማናል። የኢየሱስ ሀልዎት ይሰማናል። የኢየሱስ መኖር ይሰማናል። ያን የሚያደርገው ማነው ከተባለ መንፈስ ቅዱስ ነው። እርሱ እኔን ያከብረኛል ስላለ። ሌላው የመንፈስ ቅዱስ ሌላው መገለጫ ምንድን ነው ስንል ኢየሱስ የተናገረው ነው። ምን ምን እንደሚሰራ መንፈስ ቅዱስ ኢየሱስ ነግሮናል። እና አንዱ ኢየሱስ መንፈስ ቅዱስ የሚያደርገው ነገር ምንድን ነው ከተባለ ከራሱ አይናገርም ነው። መንፈስ ቅዱስ ከራሱ አይናገርም። ከእኔ ካለኝ ወስዶ ይነግራችኋል፣ እኔ የነገርኳችሁን ያሳስባችኋል። ከራሱ ምን አይልም አይናገርም ነው። አሁን በጣም የተቸገርነው ብዙ ሰው ከራሱ ነው የሚናገረው። መንፈስ ቅዱስ እንኳን ከራሱ አይናገርም። መንፈስ ቅዱስ የሚናገረው ምንድነው ከተባለ ኢየሱስ የተናገረው ነገር እንድናስታውስ ሀሳቡ እንዲገባን ያደርገናል ማለት ነው። ለምን ከተባለ ክርስትና መገለጥ ነው አይደል? የተጻፈው እውነት እንዲገባ ያደርጋል ማለት ነው። ቅድም የሰማነው መዝሙር ላይ ጠቢባን ያላወቁት እውቀት ለእኔ ተገልጦ ነው ይላል። ከጠቢባን ሰውሮ ለሕፃናት የገለጠው ማን ነው ከተባለ መንፈስ ቅዱስ ነው፣ ሌላ አይደለም። ስለዚህ አሁን በሃይማኖቱ ዓለም ላይ ጭራሽ አይታወቅም መንፈስ ቅዱስ ጭራሽ ነው የማይታወቀው፣ ምንም የለም። እንደውም ብዙ ሰው መንፈስ ቅዱስን ከሚያውቀው ይልቅ ገብረ መንፈስ ቅዱስን ነው የሚያውቀው። ይሄ እውነታው ነው። ምንም ማድረግ አይቻልም። ይሄ እውነታው ነው። ብዙ ሰው ከመንፈስ ቅዱስ ይልቅ ለገብረ መንፈስ ቅዱስ ቅርብ ነው ብዙ ሰው አይደል? ይሄ የምናውቀው እውነት ነው። አንድ አማኝ ሄደህ ብትጠይቀው መንፈስ ቅዱስን አያብራራልህም። ግፋ ቢል በስመ አብ ወወልድ መንፈስ ቅዱስ ብሎ ሲያማትብ ነው የሚያውቀው እንጂ ከዛ ውጪ መንፈስ ቅዱስ ማን ነው? ከመንፈስ ቅዱስ ጋር ምን አይነት ህብረት አለው? የለም። በቤተ ክርስቲያን ደረጃ እንኳን መንፈስ ቅዱስ የሚሉ ዝማሬዎች የሉም ማለት ይቻላል። እንደው በጣት ሁለት ሶስት ምናምን ብንቆጥር ነው። እሱም ከቅርብ ጊዜ በኋላ እንደውም መንፈስ ቅዱስ ብላ የዘመረችው ዘርፌ ነበረች። እንደውም ቅድም ያሳየኋችሁ ሲዲ ላይ አንዱ የተቃጠለው ሲዲ እሱ ነው። ከዛ ውጪ በህብረት የተዘመረ አንድ መዝሙር አለ መንፈስ ቅዱስ ምናምን የሚል ግን በጣት የሚቆጠር ነው። ስለ ገብረ መንፈስ ቅዱስ ከተባለ ብዙ ነው። ስለ ገብርኤል ከተባለ በጣም ብዙ ነው፣ ለቁጥር እስከሚያሰለች ድረስ ማለት ነው። ስለዚህ መንፈስ ቅዱስ የሚለውን የሃይማኖቱ ዓለም ጭራሽ አያውቁም።
ስለዚህ መንፈስ ቅዱስን ካላወቀው ኢየሱስን አልተቀበለም። ኢየሱስ ምንም ጥያቄ የለው። መንፈስ ቅዱስን አንድ ሰው ካልተቀበለ ኢየሱስን አያውቀውም። ለምን? መንፈስ ቅዱስ ኢየሱስን ስለሚገልጥ። ለምሳሌ ሊዲያን ብናያት ኢየሱስን እንድትቀበል ያደረጋት ማን ነው? መንፈስ ቅዱስ ነው። ልቧን ከፍቶ ማለት ነው። ልቧን ከፍቶ እሱ ነው ያደረገው። ስለዚህ መንፈስ ቅዱስ ሰው ካላወቀ ኢየሱስን ማወቅ አይችልም። ወደዚህ ወደ ክርስቲያኖቹ ደግሞ ስንመጣ በክርስቲያኑ ማህበረሰብ ዘንድ ያለው ችግር ምንድን ነው ከተባለ አሁንም ሴጣን ምን ማድረግ ነው የሚፈልገው? የመንፈስ ቅዱስን ነገር ማቃለል ነው የሚፈልገው። ማቃለል ቅድም እንዳልነው original ነገር ስላለ ነው forged ያለው። ስለዚህ እውነተኛ ነቢያቶች አሉ መንፈስ ቅዱስ ያስነሳቸው፣ ደግሞ ሐሰተኛ ነቢያቶች አሉ ክፉ መንፈስ ያስነሳቸው። ትክክለኛ ልሳን አለ፣ የሐሰት ልሳን አለ። እውነተኛ ትንቢት አለ፣ የሐሰት ትንቢት አለ። እውነተኛ ፈውስ አለ፣ የሐሰት ፈውስ አለ። መንፈስ ቅዱስ ነው ያን ነገር የሚያደርገው። ለምን ከተባለ አሁን መንፈስ ቅዱስ ነው ባደራነት ቤተክርስቲያንን እየመራ ያለው። ስለዚህ መንፈስ ቅዱስ ደግሞ ስጦታን ይሰጣል። የምናመልከው አምላክ የስጦታ አምላክ ነው። የስጦታ አምላክ አብ ልጁን ሰጠ ስጦታ አድርጎ፣ ልጁ መንፈስ ቅዱስን ሰጠ ስጦታ አድርጎ፣ መንፈስ ቅዱስ ደግሞ የጸጋ ስጦታዎችን ሰጠ አይደል? እነዚህ ቆሮንቶስ ላይ ያሉትን የጸጋ ስጦታዎችን የሰጠው ማነው? መንፈስ ቅዱስ ነው። ስለዚህ የምናመልከው አምላክ የስጦታ አምላክ ነው። ስጦታን ይሰጣል። ስጦታ ደግሞ ሲሰጥ አይጸጸትም። ለእንዳልክ ምን ሁኜ ነው ስጦታ የሰጠሁት አይልም። ለሜሎስ ለምንድን ነው ስጦታ የሰጠሁት አይልም። በቃ በመጥራቱና በስጦታው ምን አይልም፣ አይጸጸትም ተብሎ ነው የተጻፈው። ስለዚህ ስጦታን ሰጥቶናል፣ ለቤተክርስቲያን ሰጥቷል ይህን ስጦታ። ስለዚህ ሴጣን ምን ማድረግ ነው የሚፈልገው? እነዚህን የተሰጠኑን ስጦታዎች ማጠልሸት ነው የሚፈልገው። ስለዚህ ሐሰተኛ የሆነ ሰውን ያሳያል፣ ሐሰተኛ ትንቢትን ያሳያል፣ ሐሰተኛ የሆነ ልሳንን ያሳያል። ስለዚህ ሰው ወደ ምን ይደርሳል? መንፈስ ቅዱስን ወደ መግፋት። አይ እኛ እኮ መንፈስ ቅዱስን አልገፋንም ሊል ይችላል የሆነ ሰው። እንዴት ነው መንፈስ ቅዱስን መግፋት ማለት ከተባለ ቀላል ምሳሌ ላሳያችሁ። ለምሳሌ ኢየሱስ አጋንንትን አስወጣ አይደል? አጋንንትን ሲያስወጣ አይሁዳውያን ምን አሉ? አይ ይሄ እኮ አጋንንት ያስወጣው በቤልዜቡል ነው አሉ። በአጋንንት አለቃ ነው የሚያስወጣው አሉት። ከዛ ኢየሱስ ምንድን ነው የመለሰላቸው? የሰው ልጅን ኃጢአት የሰው ልጅን ብትሰድቡ ኃጢአታችሁ ይሰረይላችኋል፣ መንፈስ ቅዱስን የሰደበ ግን ኃጢአቱ አይሰረይለትም አለ። ለምን እንደው ይሄን ሀሳብ ያነሳው ኢየሱስ? አጋንንትን ያስወጣው ኢየሱስ በመንፈስ ቅዱስ ኃይል ነው። ለምን? ቅቡ ስለሆነ ማለት ነው። ስለዚህ እነዚህ አይሁዳውያን በአጋንንት አለቃ ነው ያስወጣው ሲሉ ማንን የተሳደቡ ነው? መንፈስ ቅዱስን የተሳደቡ ነው እንጂ መንፈስ ቅዱስ ማለት ልክ እኛን ሰዎች እንደሚሰድቡን እሱን መሳደብ ማለት አይደለም። ማለት ማንም ሰው እንደዛ አያደርግም ማለት እንደዚህ የማይሆኑ ስድቦች መንፈስ ቅዱስ ላይ መቼም በሽተኛ ካልሆነ አእምሮ ወይም የአእምሮ ውስንነት ካለበት ይቅርታ፣ እንደዛ አይልም ሰው አይሳደብም ቀጥታ። ስለዚህ መንፈስ ቅዱስን መሳደብ ማለት መንፈስ ቅዱስ በሰው ላይ የሚሰራውን ስራ ማቃለል ማዋረድ ነው መንፈስ ቅዱስ መሳደብ ማለት። እውነተኛ ትንቢቶችን የሐሰት ነው ማለት። ለምን? ያን ትንቢት የተናገረው ሰውየው በማን ነው? በመንፈስ ቅዱስ ነው። የሐሰት ትንቢት ነው ማለት ተናጋሪውን መንፈስ ቅዱስን መሳደብ ነው። የሾማቸውን አሁን እያወራ ያለሁት ስለ original ኡ ነው። የሾማቸው መንፈስ ቅዱስ የሾማቸውን እረኞችን ማቃለል መንፈስ ቅዱስ መሳደብ ነው። ምንም ሌላ ነገር የለው። ነቢያቶችን መሳደብ መንፈስ ቅዱስን መሳደብ ነው። ምንም ይሄ ወደኋላ ማንለው እውነት ነው። ለምን? ሹመት ከማን ነው? ከእግዚአብሔር ነው። ቅድም ኤፌሶን 4 ላይ አንብበናል። ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች አድርጎ ያስቀመጠው ማን ነው? መንፈስ ቅዱስ ነው። መንፈስ ቅዱስ ነው። ስለዚህ ሴጣን እንደዚህ ነው የሚጠቀመው። በሃይማኖቱ ዓለም ስም እንዳይታወቅ ያደርገዋል። በታወቁት በክርስቲያኖች ዘንድ ደግሞ መንፈስ ቅዱስ በሚያውቁ ዘንድ ደግሞ ይከፋፍልና የሐሰት ነገሮችን ያመጣና ቤተክርስቲያን ውስጥ ሰዎች ግራ እንዲጋቡ መንፈስ ቅዱስን እንዲገፉ ያደርጋል። መንፈስ ቅዱስ እኮ ሕይወትን ብቻ አይደለም ውበትንም የሚሰጥ መንፈስ ነው። ውበትን የሚሰጥ ለምሳሌ መጽሐፈ ኢዮብ ላይ ሰማያት ከመንፈሱ የተነሳ ውበትን አገኙ ይላል። እንዲህ ቀና ብለን አይተን የምንገረመው ሰማይ ውበትን ያገኘው ከመንፈስ ቅዱስ የተነሳ ነው። ስለዚህ ዛሬም ላይ ያንተን ሕይወት ውብ አድርጎ የሚሰራው ማን ነው? መንፈስ ቅዱስ ይባላል ማለት ነው። መንፈስ ቅዱስ ይባላል። ስለዚህ ሰዎች ወይም አማኞች ከመንፈስ ቅዱስ ጋር ያለን ህብረት በጣም እየጠነከረ ሲመጣ ኢየሱስን እየወደድ ነው፣ ኢየሱስን እያከበር ነው፣ በኢየሱስ ላይ ኢየሱስን ብቻ እያላቅ ነው እንመጣለን። ስለዚህ የሆነ ሰው አይተህ ይሄ ሰው እኮ ኢየሱስን ነው የሚሰብከው፣ ስለ ኢየሱስ ነው የሚናገረው ብለህ ኢየሱስን ካየህበት በዛ ሰው ላይ 100% ሁኜ ነው የምነግርህ መንፈስ ቅዱስ የሰራበት ሰው ነው። መንፈስ ቅዱስ የሰራበት ሰው ነው። ስለዚህ ሁላችንም ራሳችን እንድናይ እንፈልጋለሁ። ከመንፈስ ቅዱስ ጋር ያለን ህብረት።